ኢንስፔክተር ስዋሎ መኮንን እባላለሁ። የዳንግላ ወረዳ ማረሚያ ቤት ኃላፊ ነኝ።
ዋና ኢንስፔክተር፣ እንግዲህ በማረሚያ ቤቱ ያሉ ታራሚዎች አጠቃላይ ብዛትና በዚህ ዓመት ወደ ማረሚያ ቤት የገቡ ታራሚዎች ምን ያህል እንደሆኑ እስኪ መጀመሪያ ይንገሩ።
በዳንግላ ማረሚያ ቤት በእርምት ላይ የሚገኙ ታራሚዎች ብዛት ወንድ 406፣ ሴት 12፣ በድምሩ 418 ነው። በዚህ ዓመት ወደ ማረሚያ ቤት የገቡ ታራሚዎች ብዛት ወንድ 123 በድግግሞሽ ነው፣ ሴት 3፣ በድምሩ 126 ታራሚዎች ሊገቡ ችለዋል።
የታራሚዎች አያያዝ ሁኔታ እስከ ሰብአዊ መብት አንጻር ምን ይመስላል? እስኪ እሱንም አጫውተን።
እንግዲህ ያው የታራሚዎች አያያዝ ሁኔታ በፍርድ ቤት ትዕዛዝ ወደ ማረሚያ ቤታችን የሚላኩ የሕግ ታራሚዎችን ተቀብለን ሰብአዊ መብታቸው ተጠብቆ በተገቢው መንገድ የሙያና ትምህርትና ስልጠና አገልግሎት ሰጠን እንዲወጡ ከማድረግ አኳያ ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለው። ሰብአዊ መብትም አንድም አይነት ህገ መንግስታዊ መብታቸው ሳይሸራረፍ በተገቢው መንገድ እየታረሙና እየተጠበቀላቸው ያሉ መሆኑን ነው መግለጽ እንፈልገው እዚህ ላይ።
የታራሚዎች እርምት ጊዜያቸው ወቅት የሚያነሷቸው ጥያቄዎችና የተወሰዱ መፍትሄዎች ካሉ በተቋማችሁ?
እንግዲህ ታራሚዎች በእርምት ጊዜያቸው የሚያነሷቸው ጥያቄዎች በተቋሙ ያሉ አመራሮችም ሆነ ባለሙያዎች በዘርፉ የሚነሱ ጥያቄዎችን በየደረጃው እንዲፈቱ በማድረግ በአጠቃላይ በሚቀርቡ ቅሬታዎች የሉንም። ያሉ ካሉም በተገቢው መንገድ በየጊዜው ስለምንፈታ ያን ያህል ቅሬታ አለ ብለን እንደኛ የገመገምነው የለም። ስንጠይቅም በተለያዩ ጥናታዊ ዳሰሳ እናደርጋለን። የቀረበልን ቅሬታ የለም እስካሁን ድረስ።
በማረሚያ ቤቱ ውስጥ የገቢን ለማሳደግ በምን የስራ ዘርፎች ተሰማርታችኋል? እንደ ተቋም ከውስጥ ገቢ ምን ያህል ብር ለማግኘት ታቅዷል? እስካሁንስ የተገኘው ብር መጠን በዚህ ሩብ ዓመት አጠቃላይ እንቅስቃሴያችሁ ማለት ነው?
እንግዲህ ያው በማረሚያ ቤት ውስጥ የውስጥ ገቢን ለማሳደግ በያዝነው በጀት ዓመት በሰብል ልማት፣ በመስኖ ልማት፣ በከብት እርባታ፣ በከብት ማድለብ፣ በበግ ማድለብ እንዲሁም በንብ እርባታ፣ በሌላ መንገድ ደግሞ በሸማ ስራ፣ በጣውላ ስራ፣ በብረታ ብረት ስራ፣ አሁን የዶሮ እርባታ ስራም ጀምረናል። በአመቱ እንግዲህ ያቀድነው 1,304,000 ብር እንሰበስባለን ብለን ነው። እስካሁን ድረስ የሰበሰብነው ወደ 350 ሺህ ብር ሰብስበናል። ሲታይ ከእቅዳችን አኳያ እናሳካለን ብለን ነው የያዝነው። በአጠቃላይ የውስጥ ገቢያችን ለማሳደግ በእነዚህ ዘርፎች ላይ አጠንክረን እየሰራ እንደሆነ ነው መግለጽ እንፈልገው።
የታራሚዎች የስራ እድል ፈጠራስ እንደ ተቋም ምን ይመስላል? በምን በምን የስራ ዘርፎች ተሰማርተዋል? ከዚህ ጋር ተያይዞም በስራ እድል የተሰማሩ ታራሚዎች ብዛት አጠቃላይ ሴት ወንድ ምን ያህል ነው? እንዲሁም ምን ያህል ታራሚዎች የቀለም ትምህርታቸውን እየተከታተሉ እንደሆነም አጠቃላይ አያይዘህ ከዚህ ጋር እስኪ ንገረን።
እንግዲህ አጠቃላይ ታራሚዎችን የስራ እድል ለመፍጠር በማረሚያ ቤታችን ላይ የስራ ፈጠራዎችን አማራጮችን በመጠቀም ሰፊ ስራ እየተሰራ ነው ያለው። በተለይም ታራሚዎቻችን በማረሚያ ቤት ቆይታቸው የእርምት ጊዜያቸውን የሚያሳልፉት በተለያዩ ስልጠናዎች እንደመሆናቸው መጠን በሸማ ስራ፣ በጥልፋ ጥልፍ፣ በሻይ ቡና አቅርቦት፣ ሱቅ ከፍቶ በመሸጥ፣ በሌሎችም የስራ ዘርፎች ላይ ወደ 223 አካባቢ ታራሚዎች በስራ ተሰማርተው ነው ያሉት። በተለይ ትምህርትና ስልጠና ጋር ተያይዞም ወደ 157 ታራሚዎች መደበኛ በሆነ ትምህርት ዘርፍ ገብተው ትምህርታቸውን እየተከታተሉ ያሉበት ሁኔታ ነው ያለው። በአብዛኛው ሲታይ ከ90% በላይ በስራ ላይ ተሰማርተው ያሉ ታራሚዎች እንዳሉ መገንዘብ ይቻላል።